እርግጠኛ ነኝ በሰው ነው የተመተነው፣ በሰው ነው በረከታችንም የሄደው። መልካም እየመሰለ በረከታችንን ሙሉጭ አድርጎ ይዞ ጠፋ። ስልኩንም block አድርጓል። መልካም እየመሰለ ሰፈር ቀይሮ ሄደ። በእኔና በእናንተ ቤት በልቶ ጠጥቶ እኔንና እናንተን አክስሮ ሄደ። ብዙ ሰዎች ወጣትነትሽን አገባሻለሁ አገባለሁ እያለ 5 ዓመት 10 ዓመት እያንከራተተ ዘመንሽን በላ፣ ዘመንህን በላ። ብዙ ዘመን መልካም ስራ ለአንተ እኔ እፈጥራለሁ እያለ መልካም የምትሰራውን የስራ ዘመንን ከለከለ። ብዙ ሰዎች በእግዚአብሔር መመካት ትቶ በሰው ስለተመኩ ዘመናቸው መልካም የሚሰሩበት ይህ ወጣትነት እድሜ ደሞዝ የሚያገኙበት፣ የሚያገቡበት፣ የሚወልዱበት ዳናማ ወይም ጤናማ የሆነው እድሜ ተበላ። በምን? ሰውን ተስፋ በማድረግ። ዛሬ ግን እንደዚህ አይነት ህይወት አይቀጥልም፣ አይቀጥልም፣ አይቀጥልም። እያስመሰለ ቤትሽን የገቡበት ጠላቶች ከዛሬ ጀምሮ እግራቸው ይታሰራል። እያስመሰሉ ያንተን ኪስን የበሉበት ዘመን ይበቃል። አረ አሜን። እጃችሁን አንሱና ጠላት ሆይ ስማ በሉት። ከዚህ በኋላ ከአንተ ጋር እኔ አልኖርም። በኢየሱስ ስም እንደ አብርሃም ፍጹም ልዩነት ይሆናል። የመጨረሻ በረከት እባርካለሁ። ይኸው ሸንጋይ መንፈስ ቤትህን እንዳይገባ የእግዚአብሔርን መልአክ እልካለሁ። አንድ ሰው አሜን። አታላይ መንፈስ ለመልካም የገባ የሚመስል ነገር ግን አንቺን የሚመታ ክፉ እግር ከደጁ ይደርቃል። አንድ ሰው ለምን አሜን አይለኝም? እንዲህ በሉ፣ ከዛሬ ጀምሮ ወደ ህይወቴ ሊጎዳ የሚመጣ ፈጽሞ ይቆማል በሉ። አሜን ነው ወይ? ብዙ ሰዎች ተጎዳውኝ ስሉ እንሰማለን። ለምን እከሌ ጎዳኝ፣ ምን አድርጎ እንዲህ አድርጎ። ብዙ ሴቶች ተጎዳው ስሉ ሰማለሁ። ብዙ ወንዶች ተጎዳው ስል ሰማለሁ። ለምን እንዲህ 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 ሆኜ። ዞሮ ዞሮ የተጎዱበት ምክንያት በእግዚአብሔር ሳይሆን በሰው ነው። ከኔ ጋር ናችሁ? በእግዚአብሔር ሳይሆን በማን ነው? ሰው የሚጎዳው በማን ነው? በእግዚአብሔር አይጎዳም። ከኔ ጋር ናችሁ? ሰው በእግዚአብሔር አይጎዳም። በሰው ተጎዳው። ለምን ተስፋ ያደረኩት እንዲህ አለኝ ይላል። ለምን ካላችሁ ከክፉ ጋር መጀመሪያ አይኖቻችሁ ስላልተከፈተ አብራችሁ ስለኖራችሁ ነው። ከዛሬ እሁድ ጀምሮ ግን ብትወድም ባትወድም የስልክ ጥሪ ይለያል። አሜን ላለው ሰው ቀድሞ ይሁን። ጊዜ የሚበላ ዝም ብሎ በውሸት hello የሚል፣ በውሸት hello hello፣ የት ነህ የት ነሽ፣ ለመልካም ነገር ሳይሆን፣ ዳና ነገር ሊሰጥሽ ሳይሆን፣ ህይወቴን ለመምታት፣ ጤናዬን ለመምታት፣ ቤቴን ባዶ ሊያደርግ፣ ህይወትሽን ምስቅልቅል ሊያደርግ አውቆ ከአፍ በላይ እያቆላመጠ ህይወትሽን ግን ወደ ታች ቁልቁል እየጣለ፣ አንተ ሳታውቅ ያንተን ኪስ እየበላ፣ ያንተን ስራ እየበላ፣ እሱ ግን መስራት የማይፈልግ፣ እሱ ግን ማገልገል የማይፈልግ፣ አንተ ስትሰራ እሱ ጫት እየቃመ፣ አንተ ስትሰራ እሱ ከረምቡላ ቤት እየጨረሰ፣ አንተ ስትሰራ እሱ በዛ ቀዳዳ እየከፈተ፣ ዘመናችሁን በወንድሞቻችሁም ቢሆን በእህቶቻችሁም፣ በባዳም ቢሆን በፍቅረኛ፣ በጓደኛም ቢሆን በተለያዩ መንገድ ዘመናችሁን ያስበላችሁ ሰዎች አሁን ዘመናችሁ ይመለሳል። አንድ ሰው እስቲ አሜን። የተበላብሽ ነገር፣ የተበላብሽ ዘመን በካሳ ሊመለስ። ጎን ያለውን ያዝ አድርገና እያንዳንዱ ዘመን ይበለው እስቲ። ዛሬ በሉት እስቲ በእግዚአብሔር ፊት በምስጋና ታይቷል። ጠላት እያየ፣ ሰይጣን እያየ ነገሪ በክብር ይመለሳል። አሜን አሜን። እያወራሁኝ እንደ ትላንትና መስራት አልቻላችሁም ያላችሁ ሰዎች አሁን መስራት ትጀምራላችሁ። ለሰባት ሰዎች እግዚአብሔር እንደ ትላንትና ይሰራሉ በላቸዋል።